ሰላም ሰላም፣ ሀላል ማህሪ ነኝ። ይህ ደግሞ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻነላችን መጣችሁ። ዛሬ በ20ኛው ሳምንት ስላመጣሁት ውጤትና በ21ኛው ሳምንት ደግሞ ስለሚኖረኝ የቡድን ቅርጽ የተወሰነ ነገር የማወራችሁ ይሆናል። ከዛ በተረፈ ደግሞ ስለ chip strategy ወይም ደግሞ chip ኤን እንዴት መጠቀም እንዳሰብኩኝ የተወሰነ ነገር በዛው ላይ የማወራችሁ ይሆናል ማለት ነው። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። 20ኛው ሳምንት እንግዲህ በጣም ትልቅ የ red arrow ሳምንት ነበረ ለእኔ። በሳምንቱም ማምጣት የቻልኩት 45 ነጥብ ብቻ ነበር። በዛ ምክንያት overall rank ኤ ከ206,000 ወደ 396,000 ዝቅ ብሏል። Almost ወደ 400,000 ቤት እየገባው ነው። በዚህ ውድድር ዓመትም ዝቅተኛው የ overall rank ኤ ነጥብ ሆኗል ማለት ነው ይህ ነጥብ። በዚህ 10 ሳምንታት ውስጥ ደግሞ እንግዲህ 2 ሳምንታት ብቻ ነው green arrow ማግኘት የቻልኩት። በዚህ አካሄድ እንደውም እስካሁን rank ኤ ከዚህ በበለጠ አለማሽቆልቆሉ እድለኛ ነኝ ብዬም እንዳስብ አድርጎኛል። Anyways፣ ከበረኛ ስጀምር እንግዲህ እንደገና ቼልሲ ባለቀ ሰዓት ጎል ተቆጥሮበታል። በዚህ ምክንያት ሳንቼዝ 3 ነጥብ ብቻ እንደያዘ ወጥቷል ማለት ነው። ከአራቱም ተከላካዮቼ እንግዲህ በድምር ማግኘት የቻልኩት 5 ነጥብ ብቻ ነው። Bench ላይ የነበረው ሙኖዝም ቢሆን እንግዲህ ምንም return አላመጣልኝም። ያው ከክሪስታል ፓላስ እና ቼልሲ ጨዋታ ብቻ ቡድኔ ወደ ምንድነው ስድስት ተጫዋቾች ነው ያሉት እና እርስ በርስ ስለሚገናኙ ከተከላካዮቻቸው ብዙ ነጥብ አልጠበቅኩም ነበር። ግን at least ከፓልመር፣ ጃክሰን እና ሳር ከዚህ የተሻለ ነጥብ አገኛለሁ ብዬ ነበር። ያው ጃክሰን ቤተሰብ ነው፣ ወይ haul ያደርጋል፣ ካልሆነ ደግሞ ያው ምንም ነገር ሳያደርግ ነው የሚወጣው። ግን ባለፈውም እንዳልኳችሁ ይህንን ባህሪውን እንግዲህ እያወቅኩ ወይም እያወቅን ነው ወደ ቡድናችን ያስገባነው። በዚህ ሳምንትም እንግዲህ ብዙ ሰዎች ከቡድናቸው እያስወጡት ነው። የማክሰኞውን ቪዲዮ እስክለቅ ድረስ ወደ 160 ሺህ ተጫዋቾች ብቻ ነበር ያስወጡት። አሁን ደግሞ ቁጥሩ ጨምሮ ወደ 264 ሺህ ደርሷል። ያው እስከ ማክሰኞ ደግሞ ቁጥሩ እየጨመረ ይመጣል ብዬ አስባለሁ። ሳርም እንግዲህ የ assist assist አድርጓል። ለኤዜ የሰጠውን ኳስ ራሱ ኤዜ ጨርሶት ቢሆን at least የ assist ነጥብ እናገኝ ነበር ከሳር፣ ወይ ደግሞ ኤዜ ስቶት ቢሆን ከቼልሲ clean sheet ያው በሳንቼዝ ነጥብ አገኝ ነበር። ያው በአጠቃላይ ሁሉም ሰው ካለው እንግዲህ ፓልመር ውጪ በዚህ ጨዋታ ምንም አይነት ነጥብ አላገኘውም ማለት ነው። ሳላም እንግዲህ ለተከታታይ 18 ሳምንታት return በማድረግ የ FPL ሪከርዱን የሰበረ ይመስለኛል። በዚህ ሰዓትም እንግዲህ ሁላችንም captaincy ውን እሱ ላይ አድርገን ስለ ሌላው ተጫዋች ብቻ ነው እያሰብን ያለው የሚመስለኝ። ዩናይትድ እና ሊቨርፑልም እንግዲህ በጣም ደስ የሚል entertaining የሆነ ጨዋታ ነው ያሳዩን። አቶ ትሬንትም እንግዲህ ከ15 ነጥብ haul በኋላ በፍጥነት ነው ወደ 0 ነጥብ የወረደው። ከጨዋታው ክብደት አንጻር ደግሞ ምንም እድል አያገኝም ብዬ ያላሰለፍኩት አማድ ዲያሎ፣ እሱ ደግሞ በአንድ ጎልና በሶስት bonus points 9 ነጥብ ይዞ bench ላይ ተቀምጧል። አርሰናል እና ብራይተን እንግዲህ በንዋኔሪ እና ዦዋ ፔድሮ ጎል 1 እኩል ወጥተዋል። ሄሱስም እንግዲህ በዚህ ጨዋታ ያለምንም return ወጥቷል ማለት ነው። ፔድሮም እንግዲህ በኤዝም በወዝም ነጥብ እያገኘ ይገኛል። እንግዲህ በዚህ ባሳለፍናቸው 2 ሳምንታት ሐሙስ ደግሞ ክለቡ ባወጣው መረጃ መሰረት ደግሞ በሮብ ልምምዳቸው ላይ ጆ ፔድሮ ቁርጭምጭሚቱ ላይ ጉዳት አጋጥሞታል። ያው እንግዲህ የ MRI የበለጠ ምርመራ እስኪደረግለት ድረስ እንግዲህ የጉዳቱን ክብደት ማወቅ ከባድ ነው የሚሆነው። በዚህ ሳምንት ደግሞ አብዛኛው ሰው ማነው ጃክሰንን እየሸጠ ያለው ፔድሮን እንደነ ፔድሮ አይነት ተጫዋቾች ማስገባት ነው። ስለዚህ እሱን ማስገባት ያሰባችሁ ሰዎች ተጨማሪ መረጃ እስኪኖረን ድረስ መታገስ ይኖርባችኋል ማለት ነው። ወደ 21ኛው ሳምንት ቡድኔ ሲሄድ እንግዲህ ከሁለቱ በረኞቼ ሄንደርሰንን የማሰልፍ ወይም የምመርጥ ይሆናል ማለት ነው። ያው ሁለቱም አሪፍ ጨዋታ ነው ያላቸው፣ ግን ሳንቼዝን ከቦርንማውዝ ጋር ከማሰልፍ ይልቅ ክሪስታል ፓላስ የተሻለ ጨዋታ ከሌስተር ጋር ስላላቸው ሄንደርሰንን ማሰለፍ የሚከብድ ውሳኔ አይደለም ብዬ አስባለሁ። ወደ ተከላካይ ክፍል ስመጣ እንግዲህ ትሬንት፣ ጋብርኤልንና ሙኖዝ እናገኛለን። Bench ላይ ደግሞ ሆልና ሮቢንሰን ይቀመጣሉ ማለት ነው። ኒውካስል እንግዲህ በዚህ ሰዓት በጣም በመከላከሉ ደካማ ከሚባለው ከወልፍስ ጋር በሜዳቸው ነው የሚገናኙት። ሮቢንሰንም እንግዲህ እሱም ቢሆን በዚህ 2 ሳምንታት ውስጥ 9 ጎል ካስተናገደው ዌስትሃም ዩናይትድ ጋር ነው የሚገናኘው። ምናልባት በአዲሱ አሰልጣኝ ሞራል ተሽለው ካልቀረቡ በስተቀር ፉልሃም በእነሱ ላይ በጣም አደጋ መፍጠሩ የማይቀር ነው ብዬ አስባለሁ። እናም ደግሞ እነዚህ ሁለት ተጫዋቾች bench ላይ ማስቀመጡ በጣም weird ነው የሚሆነው። ግን ደግሞ ካሉን አማራጮች ደግሞ ስታዩ ማንን አስቀምጠን እነሱን እናስገባ የሚለው ጥያቄ ሌላ ራሱን የቻለ ትልቅ ጥያቄ ይሆናል ማለት ነው። ወደ midfield ስመጣ እንግዲህ አማድ፣ ፓልመር፣ ሳር እና ሳላህ እናገኛለን። Bench ላይ ደግሞ ሮጀርስ የሚቀመጥ ይሆናል ማለት ነው። እንደ ተከላካዮቹ ሁሉ ደግሞ ሁሉም ማለት ይቻላል midfield ላይ ያሉ ተጫዋቾቼ መልካም የሚባሉ ጨዋታዎች ነው ያሏቸው። እንደውም ሳላ ነው I think ይመስለኛል ከሁሉም ጠንካራ ጨዋታ ይገጥማል ብዬ የማስበው፣ ያው ቀድሞ ከነበራቸው fixture ፎረስት እነሱን ማሸነፍ በመቻሉ ማለት ነው። ሳርና አማድ እንግዲህ ወረቀት ላይ በጣም አጓጊ ጨዋታዎች ነው ያሏቸው። ማን ዩናይትድ ከሊቨርፑል ጋር ያሳየንን አይነት ስነ ልቦና፣ ልበ ሙሉነት እናም ደግሞ አማድን ብቻ target ከማድረግ አልፈው የቡድኑ የማጥቃት ቅርጽ ልክ እንደ ሊቨርፑል ጨዋታ ሁሉ balanced ቢሆን ለአማድ ነፃነትን ስለሚሰጠው አማድ የተሻለ የጎል involvement ይኖረዋል ብዬ አስባለሁ። ሳርም ቢሆን እንግዲህ አሁን እያየነው ባለው የእሱ፣ የኤዜ እና የማቴታ ጥሩ ግብቢት እና form ከሌስተር ጋር በሚያደርጉት ጨዋታ የጎል ተሳትፎ እድሉን የበለጠ ከፍ ያደርገዋል ብዬም አስባለሁ። ስለዚህ እንግዲህ እነዚህን ሁሉ ነገሮች ካየው በኋላ በመጨረሻ አእምሮዬ ላይ የመጣው ነገር ምንድን ነው? ለምን bench boost chip ኤን አልጠቀመውም የሚል ነው። እውነት ለመናገር bench boost ኤን በ34ተኛው ወይ በ35ኛው ሳምንት ያው የ double game week ወይም የ double game ሳምንት ስለሚሆን እሱ ላይ ነበር ልጠቀመው ያሰብኩት። ግን ያው በ24ተኛው ሳምንት ሳላን triple captain አደርገዋለሁ። በ29ኛው ሳምንት ደግሞ blank game week ስለሚሆን ያኔ የ free hit chip ኤን የምጠቀም ይሆናል። ስለዚህ አሁን bench boost ኤን የምጠቀም ከሆነ ደግሞ በ34ተኛው ወይ በ35ኛው የ double game week ሳምንት ላይ assistant manager chip ኤን መጠቀም እችላለሁ ማለት ነው። ያው ሁለተኛው wild card ኤን ደግሞ እንደ አስፈላጊነቱ ከ30ኛው ሳምንት ወይም ከ blank game week ኡ በኋላ ከዛ ጊዜ በኋላ የምጠቀመው ይሆናል ማለት ነው። ሌላው ደግሞ ስለ chip ምንነት በደንብ ማየት የምትፈልጉ ከሆነ FPL እንዴት መጫወት እንችላለን በሚል የሰራሁት ቪዲዮ አለ። እሱ ላይ በተወሰነ መልኩ የሆነ ግልጽ አድርጌ አስቀምጨዋለሁ። እሱን ገብታችሁ ማየት ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ። እንግዲህ በዚህም አካሄድ ያው 90% bench boost ማድረግ የማይቀር ነው በዚህ ሳምንት። ስለዚህም ደግሞ በ21ኛው ሳምንት 15 ተጫዋቾች የሚሰለፉልኝ ይሆናል ማለት ነው። ለዚህም ሳምንት ደግሞ እንግዲህ እንደተለመደው ካፕቴኔን የማደርገው ሞ ሳላህን ነው። የተወሰነም ሰው ወይም የተወሰኑ ተጫዋቾችን ፓልመርን እንደ አማራጭ እያዩት ይገኛሉ። ግን እኔ በግሌ ሳላ የ18 ሳምንት ያላቋረጠ return ኡን በኢፕስዊች ጨዋታ ላይ ይገታል ብዬ ስለማላስብ ሀሳቤን የማልቀይር ይሆናል ማለት ነው። እንግዲህ ሌላ ደግሞ ቅርብ ሰዓት የወጣው information የኤቨርተን አሰልጣኝ ሾን ዳይሽ ተሰናብተዋል። እንግዲህ ማን በሳቸው ፋንታ እንደሚገባ ግልጽ አይደለም። የተወሰኑ ሰዎች እንግዲህ ሆዜ ሞሪኖ እያሉ ነው። ይህም ምናልባት እንግዲህ ኤቨርተን ላይ የተወሰነ እንግዲህ ለውጥ ይኖራል። Positive negative እንግዲህ አብረን የምናየው ይሆናል ማለት ነው። በዚህ ቪዲዮ ላይም እንግዲህ የተወሰነ የ midfield ተጫዋቾች እናያለን ብያችሁ ነበር ባለፈው ቪዲዮ። ግን ያው ቀጣዩ የ21ኛ ሳምንት ጨዋታዎች የሚደረጉት ማክሰኞ ነው፣ እሱ እንዳትረሱ። በዛ ቀን ስለሆነ ደግሞ እስከዛ በሚደረጉት የአውሮፓ ጨዋታዎች ደግሞ አዳዲስ ነገሮች ሊፈጠሩ ስለሚችሉ ያው እንደ ጆዋ ፔድሮ አይነት የጉዳት ወሬዎች ማለት ነው። ስለዚህ እነዚህ መረጃዎች ደግሞ ሰብስቤ እሁድ ሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። የ21ኛ ሳምንት የቡድኔ ቅርጽ እንግዲህ ይህንን ይመስላል ማለት ነው። እናንተም እንግዲህ ስለ ቡድናችሁ ከኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀምጥላችሁ link የቴሌግራም channel ኤን join በማድረግ መሳተፍ ትችላላችሁ። እዚሁ ቻነል ላይም እንግዲህ የተለያዩ stat ኦችን post የማደርግላችሁ ይሆናል። ስለ chip አጠቃቀም ጥያቄ ካላችሁ ደግሞ እዚሁ ቻነል ላይ በየትኛውም ሰዓት ብትጽፉልኝ የምመልስላችሁ ይሆናል ማለት ነው። ቪዲዮ ከተመቻችሁ subscribe እና like በማድረግ ቤተሰባችን መሆን እንዳትረሱ። በተረፈ መልካም የውድድር ዓመት ይሆንላችሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Thank you ወይም bye bye።